Hi፣ ሰላም፣ እንደምን አደራችሁ? ናኦሚ መርሻ ነኝ። ዛሬ በዚህ recording አጭር ቃል ከእናንተ ጋር share አድርጋለሁ። የዛሬው ቃል የሚገኘው ማቴዎስ ምዕራፍ 14 ከቁጥር 13 እስከ 21 ድረስ፣ actually ከቁጥር 15 ጀምሮ እናንብበው። Okay፣ ማቴዎስ ምዕራፍ 14 ቁጥር 15። እየመሸም በመሄዱ ደቀ መዛሙርቱ ወደ እሱ ቀርበው ይህ ስፍራ ምንም የማይገኝበት ምድረ በዳ ነው፣ ጊዜው እየመሸ ስለሆነ ወደ መንደሮች ሄደው የሚበሉትን ምግብ እንዲገዙ ሕዝቡን አሰናብት አሉት። ኢየሱስ ግን መሄድ አያስፈልጋቸውም፣ የሚበሉትን እናንተ ስጧቸው አላቸው። እነርሱም በዚህ ያለን አምስት እንጀራና ሁለት ዓሣ ብቻ ነው አሉት። እርሱም እስቲ ያለውን ወደ እኔ አምጡት አላቸው። ከዚያም ሕዝቡ በሳሩ ላይ እንዲቀመጡ አዘዘ። አምስቱን እንጀራና ሁለቱን ዓሣ ይዞ ዓይኑን ወደ ሰማይ በማቅናት አመስግኖና ባርኮ እንጀራውን ቆረሰ፣ ለደቀ መዛሙርቱም ሰጠ፣ እነርሱም ለሕዝቡ ሰጡ። ሁሉም በልተው ጠገቡ። ከዚያም ደቀ መዛሙርቱ የተረፈውን ቁርስራሽ 12 መሶብ ሙሉ አነሱ። የበሉትም ከሴቶችና ከሕፃናት ሌላ 5,000 ወንዶች ያህሉ ነበር ይላል። እስቲ እግዚአብሔር ቃሉን እንዲያስተምረን እንጸልይ። እግዚአብሔር አምላክና አባት ሆይ፣ በኢየሱስ ክርስቶስ ስም ዛሬ ይህንን ቃል እንድታስተምረን፣ ቃልህን እንድትከፍትልን፣ እንድታበራልን፣ ሕይወት እንድታረግልን፣ እግዚአብሔር ሆይ የቃል ፍቺ እንዲያበራ፣ እውነት እንዲገለጥ፣ እግዚአብሔር ሆይ ቃልህ በመፍጠር ኃይሉ፣ ቃልህ በማስነሳት በማበርታት አቅሙ ዛሬ እንዲገለጥ በኢየሱስ ክርስቶስ ስም ጸለይኩ። ቃልህን የሚቃወም በክርስቶስ ስም ይታሰር። የቃል እግዚአብሔር ሆይ በኃይል በሙላት በኢየሱስ ክርስቶስ ስም ይገለጥ። Holy Spirit, be with us. In Jesus' name I pray. Amen። እግዚአብሔር የተባረከ ይሁን። በዚህ በማቴዎስ ምዕራፍ 14 ያየነው ቃል፣ ያነበብኩት ቃል ምንድን ነው? ኢየሱስ ክርስቶስ እያስተማራቸው ብዙ ሕዝብ አብረው ተከትለውት ነበር እና መሽቶ ነበር ጊዜው፣ የሚበሉት የላቸውም ብለው ይነግሩታል ደቀ መዛሙርቱ። እና ኢየሱስ ደግሞ ምን አለ? እናንተ ምን አላችሁ? ሕዝቡ ይሂድ የሚበሉት የላቸውም ሲሉ ደቀ መዛሙርቱ ኢየሱስ ምን ይላቸዋል? እናንተ የሚበሉትን ልትሰጧቸው ትችላላችሁ፣ እነሱ ወደ ሌላ ስፍራ መሄድ አያስፈልጋቸውም አላቸው። ሃሌሉያ። ከዛ እነሱ በዚህ ያለን እኮ ሁለት አሳና አምስት እንጀራና ሁለት አሳ ብቻ ነው። ይህ ያለን ነገር፣ እጃችን ላይ ያለው ነገር ለዚህ ሁሉ ሕዝብ የሚበቃ ነገር አይደለም አሉት። ምን አለ ከዛ ኢየሱስ? እስቲ ያለውን ወደ እኔ አምጡት፣ እስቲ ያለውን እጃችሁ ላይ ያለውን ወደ እኔ አምጡት አላቸው። ከዛ ያንን እጃቸው ላይ ያለውን ለኢየሱስ ክርስቶስ ሲሰጡት ያንን አምስት እንጀራና ሁለት አሳ እሱ ያንን አንስቶ ባረከው፣ አመስግኖና ባርኮ ቆርሶ ሰጣቸው። የሰጡትን ነገር ባርኮ መልሶ ሰጣቸው። ከዛ በኋላ ያንን ለሕዝቡ ሁሉ እንዳካፈሉ የበሉትም ከሴቶችና ከሕፃናት ሌላ 5,000 የሚያህሉ ወንዶች እንደነበሩ የእግዚአብሔር ቃል ይነግረናል። ከጥቂት ደቂቃዎች በፊት እየጸለይኩ ነበረ እና ይሄንን ቃል ወደ ልቤ በጣም መጣ። ምንድን ነው እዚህ ጋር ስለ መብሉ አይደለም ለማውራት የፈለግኩት በዚህ ነገር፣ ወይም እግዚአብሔር ውስጥ ያስቀመጠው በዚህ ነገር ላይ እዚህ ጋር ስላለው ስለ መብሉ ስለተባረከው ብቻ ሳይሆን ከዛ ያለፈ ነገር እዚህ ውስጥ እዚህ message ውስጥ ተረዳው። ምንድን ነው? Whatever it is እጃችን ላይ ያለው ነገር ትንሽ ነው ብለን የምናስበው ነገር ወደ እግዚአብሔር ካመጣነው እግዚአብሔር ያንን ትንሽ እኛ ትንሽ ያልነውን ነገር ባርኮ ለብዙ እንዲተርፍ ማድረግ ይችላል። በተለይ ይህንን ቃል ሳስብ ወደ ውስጥ የሚመጣው ነገር ምንድን ነው? እግዚአብሔር የሰጠን ስጦታ ማለት እግዚአብሔርን እንድናገለግልበት፣ ሕዝቡን እንድንጠቅምበት የሰጠን ስጦታ መጸለይ ሊሆን ይችላል፣ መዘመር ሊሆን ይችላል፣ ማስተማር ሊሆን ይችላል፣ ማስተዳደር ሊሆን ይችላል፣ መምከር ሊሆን ይችላል፣ ፈውስ ሊሆን ይችላል፣ ተአምራት ማድረግ ሊሆን ይችላል፣ ትንቢት መናገር ሊሆን ይችላል። የተለያዩ ስጦታዎች ሰው ማገልገል ሊሆን ይችላል፣ ሰዎችን ማስተናገድ ሊሆን ይችላል፣ በገንዘብ ሰዎችን መርዳት ሊሆን ይችላል። ብዙ ነገሮች እግዚአብሔር በሰው ውስጥ ያስቀመጠው ስጦታ ወይም tendency፣ አንዳንድ ጊዜ ይሄ ነገር ትንሽ ነው እኮ፣ አሁን እኔ ያለኝ ነገር ትንሽ ነው፣ ምንም እኮ እዚህ የሚገባ አይደለም ልንል እንችላለን። እግዚአብሔር ግን ያንን ነገር እሱ የሰጠንን ትንሽ እንድንለው አይፈልግም። ለምን? ትንሹ ነገር ነው እግዚአብሔር ሲባርክልን አድጎ ትልቅ የሚሆነው። ምንም ነገር በዚህ ምድር ላይ ትልቅ ሆኖ የሚፈጠር ነገር የለም። ሁሉ ትንሽ ነው ሆኖ ነው የሚፈጠረው፣ ከዛ ያድጋል። ህፃናቶችን ብታዩ በማህፀን ትንሽ ሆነው ከሆድ ከወጡ በኋላ አንድ ሁለት ሶስት እያሉ አድገው ነው ትልቅ ሰው ወደ መሆን የሚመጣው። አትክልቶችን ብታዩ፣ እንስሳቶችን ብታዩ፣ የትኛውም ፍጥረት በዚህ ምድር ላይ፣ የትኛውም የዓለም ስርዓት በዚህ ምድር ላይ ከትልቅ የሚጀመር ነገር የለም። ሁሉ ከትንሽ ነው የሚጀመረው። ትንሿን ነገር አትክልት ምሳሌ እንውሰድና አንዲት ተክል የአትክልት ዘር ነው ወደ መሬት ውስጥ የሚዘራው። ያ ዘር ውሃ እየተደረገበት፣ መሬቱ እየተኮተኮተ፣ የፀሐይ ብርሃን እያገኘ ያቺ ቅንጣት የምታክለው ዘር አድጋ ነው ትልቅ ዛፍ የምትሆነው፣ ረዥም ዛፍ የምትሆነው፣ ለብዙ የሚጠቅም የምትሆነው፣ ወፎችን የምታስጠልል ትልቅ ዛፍ የምትሆነው ትንሿ ቅንጣት ዘር ናት። እና ያለኝ ነገር ቅንጣት ናት፣ ያለኝ ነገር ትንሽ ናት አንበል። ያችን ነገር፣ ያችን ትንሽ የመሰለችንን ነገር፣ ያችን ቅንጣት የመሰለችንን ነገር እንንከባከባት፣ ውሃ እናጠጣት፣ በደንብ take care እናድርጋት። ያቺ ነገር ነገ አድጋ ትልቅ ትሆናለች። ዘሯን አንናቃት። ዘር ነው ነገ ትልቅ ዛፍ የሚሆነው። እና በዚህ ባነበብኩላችሁ በማቴዎስ 14 ላይ ባለው ቃል ላይ ምንድን ነው በእጃችሁ ያላችሁ አላቸው ኢየሱስ። አምስት እንጀራ አለን፣ ሁለት አሳ አለን፣ ይሄ ብቻ ነው ያለን አሉ። ግድ የለም አምጡት ያላችሁ። ሲያመጡት ሲሰጡት ባረከው። ያ ትንሹ የአምስቱ እንጀራ ሁለቱ አሳ ሲባረክ 5000 የሚያበላ ሆነ። ያውም ሴቶችና ሕጻናቶች ሳይቆጠሩ። ስለዚህ ግምቱን እናስላ ብንል ወንዶቹ 5000 ከሆኑ ሌላ 5000 እንኳን ቢጨምር at least 10,000 ሰው አበላ ማለት ነው፣ ሁለቱ አሳና አምስቱ እንጀራ። ስለዚህ ያለን ነገር ትንሽ ነው፣ ለምንም አይጠቅምም አንበል፣ ዘሯን አንናቃት። ነገር ግን ዘሯን take care እናድርጋት። እግዚአብሔር የሰጠንን ትንሽ ስጦታ፣ ትንሽዬ ነገር ከተንከባከብናት ነገ አድጋ ትልቅ ትሆናለች። የሰናፍጭ ቅንጣት ትንሽዬ ዘር ናት፣ የተናቀች ግን አድጋ ለወፎች መጠለያ የምትሆነው ያቺ ናት። እና እግዚአብሔር ወደ ሙሴም ሲመጣ እጅ ላይ ያለው ምንድን ነው ነው ያለው? በትር ነው። ሌላ ምንም ነገር አልነበረውም እጁ ላይ። ሙሴ እረኛ ነበር በዛን ወቅት እግዚአብሔር ወደ እሱ በመጣበት ጊዜ። በትር ነው ያለው እጄ ላይ ያለው። ያንችን በትር ግን ተአምራት የምታደርግ በትር አድርጎ እግዚአብሔር ለወጣትና ትንሽ ናት እጄ ላይ ያለችው ነገር ጥቂት ናት፣ ለምንም አትጠቅምም አንበል። እግዚአብሔር ትልቅ አድርጎ ሊጠቀምባት ይችላል። ስለዚህ አንደኛ ነገር ምንድን ነው? ማወቅ አለብን። እግዚአብሔር የሰጠኝ ዘር፣ እግዚአብሔር የሰጠኝ ስጦታ ምንድን ነው? እሱን ላከብርበት የምችለው፣ ሕዝብ ልጠቅምበት የምችለው ነገር ምንድን ነው ብለን find out እናድርግ፣ እንጸልይ፣ እግዚአብሔርን እንጠይቅ። ምክንያቱም እግዚአብሔር ይገልጣል፣ ያሳያል፣ ይናገራል። ለልባችን ምስክርነት confirmation ይሰጣል። ያንን ነገር ካወቅን በኋላ ደግሞ ሳንንቃት ያችን ነገር እንንከባከባት፣ እናሳድጋት።
እንጠቀምባት። ልክ muscle ምንድን ነው፣ ሰውነታችን ላይ ያለ muscle use it or lose it ይላሉ። More በተጠቀምንበት ቁጥር muscle ኡ develop ያደርጋል። ካልተጠቀምንበት ደግሞ እየላላ ይመጣል። ስለዚህ እንደዛ ነው ስጦታ፣ more ስንጠቀምበት እየጨመረ እያደገ ይመጣል። ካልተጠቀምንበት ደግሞ እየተዳፈነ ይመጣል። እና ጳውሎስ ለጢሞቴዎስ ምን አለው? እጆቼን በመጫን አለው በአንተ ውስጥ ያለውን የጸጋ ስጦታ አነሳሳለሁ ይለዋል። እና በውስጥ ያለውን ነገር ቸል አትበል ብሎ ጳውሎስ ጢሞቴዎስን ሲመክረው እናያለን። እና በውስጣችን ያለውን ነገር ቸል እንዳንል፣ ነገር ግን እንድናነሳሳው፣ ለእግዚአብሔር ክብር እንድናውለው፣ ለራሳችን ክብር፣ ለራሳችን ጥቅም፣ ለራሳችን ዝና ሳይሆን ለእግዚአብሔር ክብርና ለሰዎች ጥቅም፣ ለቤተ ክርስቲያን ጥቅም ማዋል እንዳለብን ማለት ነው። በዚህ አጭር ትምህርት ላስተላልፈው የፈለግኩት መልእክት ይሄ ነው። እግዚአብሔር ይርዳን። ይህንን እግዚአብሔር የሰጠንን ነገር አውቀን እንድንጠቀምበት፣ እንዳንንቀው፣ ትንሽ ነው እንዳንለው። ጌታ ኢየሱስ ሁላችንንም ይርዳን። ይህንን ነገር አስቡት፣ ጸልዩበት፣ እግዚአብሔርን ጠይቁ፣ find out አድርጉ። ጌታ ይባርካችሁ። Bye።